بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، سلام الله عليكم ورحمته وبركاته. إن شاء الله የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ሱፊዮች በመንዙማቸው ላይ ሲሉት የነበረውን ድንበር ማለፍ ሁለተኛውን ክፍል የምናይ ይሆናል። አላህ ስብሓነሁ ወተዓላ በዲናችን ላይ ድንበር ማለፍን ከልክሎናል። መልእክተኛውም ይህንኑ ነው ያስተማሩ። አላህ ስብሓነሁ ወተዓላ አህለል ኪታቦችን ሲያወግዛቸውና ድንበር ማለፍ እንደሌለባቸው ሲያስቀምጥ ምን ይላል? ቁል ያ አህለል ኪታብ ላ ተግሉ ፊ ዲኒኩም ገይረ አልሐቅ፣ እናንተ የመጽሐፉ ባለቤቶች ሆይ፣ አይሁድና ነሳራዎች ሆይ፣ በዲናችሁ ያለ አግባብ ድንበር አትለፉ። ወላ ተተቢዑ አህዋአ ቀውሚን ቀድ ደሉ ሚን ቀብል፣ ከዚህ በፊት የጠመሙ የሆኑትን ሰዎች ጎዳና አትከተሏል። አላህ ስብሓነሁ ወተዓላ አህለል ኪታቦችን ድንበር ከማለፍ ከለከላቸው። ይህ ማለት ለአህለል ኪታቦች የወረደ ነው የሚሉ ሰዎች ይኖራሉ። ምናልባትም ወደዛ ስለሆነ ሰው ብዙ ጊዜ የሚስቡት ሱፊዮች ማለት ነው። አላህ ስብሓነሁ ወተዓላ እነሱን ሲከለክል ድንበር ከማለፍ እኛንም አብሮ እየከለከለን እየገሰጸን ነው እንጂ ታሪኩ ታሪኩ ነው እነሱ ላይ እንዲያጥር አይደለም። ተግባሩ እኛም ላይ እንዳይመጣ፣ ድንበር ማለፍ እኛም ላይ እንዳይከሰት ከነሱ ትምህርት እንድንወስድ ነው። በሌላም አንቀጽ አላህ ምን ይለናል? ወላ ተቁሉ ዐላ ላሂ ኢላ አልሐቅ፣ በአላህ ላይ እውነትን እንጂ አትናገሩ አትበሉ፣ እውነት ያልሆነን ነገር በአላህ ስብሓነሁ ወተዓላ ላይ አትናገሩ ይላል አላህ ስብሓነሁ ወተዓላ። ለዛ ነው እነዚህ ሰዎች ሱፊዮችን ማለቴ ነው፣ በአላህ ላይ ያልሆነን ነገር ይለጣጥፋሉ። አላህ ያላለውን ያላስተማረውን ዋሕይ ያላወረደበትን ነገር ይናገራሉ። ወላ ተቅፉ ማ ለይሰ ለከ ብሂ ዕልም ላ ተተቢዕ፣ አትከተል እውቀት የሌለህን ነገር፣ እውቀት በሌለህ ነገር ላይ አትመስረት፣ አትደገፍ ነው አላህ ስብሓነሁ ወተዓላ ያለን። እነዚህ ሰዎች ግን ያለ አግባብ የሚሉት ነገር አለ። ኢንሻአላህ እስኪ በዝርዝር እንመልከተው። ሱፊዮች ምን ይላሉ መንዙማቸው ላይ? لأجلك المولى أنشأ العالم لولاك لم تعجن طينة آدم كلا ولم يكن أرض ولا سماء ይላሉ። لأجلك المولى አላህ ላንተ ሲል أنشأ العالم ዓለምን አስገኘ ፈጠረ፣ أنشأ خلق ይላሉ፣ ፈጠረ። ለመሆኑ አላህ ስብሓነሁ ወተዓላ ዓለምን የፈጠረው ለነቢዩ ዓለይሂ ሰላቱ ወሰላም ነው? ምንድን ነው ይሄ? እውነት ከኪታብ ከሱና መረጃ አለው፣ ከሰለፎችስ አነጋገር መረጃ አለው ወይ የሚለውን ኢንሻአላህ በዝርዝር እንመለከታለን። ምን ይላል? ለውላከ ለም ቱዕጀን ጢነቱ አደማ፣ አንተ ባትኖር፣ አንተ ነቢይ ሆይ፣ ሙሐመድ ሆይ፣ የእኛ ወዳጅ ሆይ ይላሉ በእነሱ አባባል። ለውላከ ለም ቱዕጀን ጢነቱ አደማ፣ የነቢዩላህ አደም ጭቃ ባልተቦካ ነበር፣ አደም ባልተፈጠረ ነበር አንተ ባትኖር ኖሮ። ከላ ወለም የኩን አርዱን ወላ ሰማ፣ አረ በጭራሽ ምድርና ሰማይም ባልኖረ ነበረ፣ ምድርና ሰማይ አይፈጠሩም ነበር አንተ ባትኖር ኖሮ። ለአንተ ሲባል ነው ምድርም የተፈጠረው ሰማይም የተፈጠረው፣ የአደም ጭቃም ተቦክቶ አደም የተፈጠረው፣ ዓለም የተገኘው ለአንተ ሲባል ነው። ይህ ትልቅ የሆነ በአላህ ላይ ውሸት መቅጠፍ ነው። አላህ ስብሓነሁ ወተዓላ የሰው ልጆች ለዚህ ነው እውነት የፈጠረው፣ ዓለምን የፈጠረ ያስገኘ። بل أنشأ الله العالم لأجل عبادته كما بين سبحانه وتعالى في كتابه وما خلقت الجن والإنس إلا ليعبدون። አላህ ስብሓነሁ ወተዓላ ዓለምን የፈጠረው አላህ ራሱ እንደገለጸልንና እንዳብራራልን በቁርአኑ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ አጋንንቶችን እኔም በብቸኝነት ለማምለክ እንጂ አልፈጠርኳቸውም ይላል አላህ። ኢላ ሊያዕቡዱን አላሙ ሁና ሊተዕሊል ለምክንያት ነው። ምክንያቱ ምንድነው? የሰው ልጆችና አጋንንት የተፈጠሩበት፣ አደምም የተፈጠረበት፣ ሌሎችም የተፈጠሩበት ጭምር አላህን ለማምለክ፣ አላህን በብቸኝነት ለማምለክ ነው። እንዳውም አላህ ስብሓነሁ ወተዓላ እኔም በብቸኝነት አምልኩ እኔ ሪዝቃችሁን ቃል እገባለሁ ሲል ነው አላህ ስብሓነሁ ወተዓላ ምን ያለው ያስቀመጠው ማለት ነው። ማ ኡሪዱ منهم من رزق وما أريد أن يطعمون፣ እንዲያበሉኝ እንዲመግቡኝ አልፈልግም፣ በል እኔ መግባችኋለሁ። إن الله هو الرزاق ذو القوة المتين። ሪዝቅን ራሱ የሚሰጠው አላህ ስብሓነሁ ወተዓላ ነው። የተፈጠርንለት ዓላማ ለዒባዳ ነው፣ ለዱንያ ራሱ አይደለም። ሰበብ እንድናስገኝ ተገደናል፣ ግን ራዚቁ ማን ነው? አላሁ ስብሓነሁ ወተዓላ ነው። ለዛ ነው إلا ليعبدون ማለት أي ما خلقت الجن والإنس لأي شيء إلا للتوحيد والعبادة፣ ጅንንም ሰዎችንም ለዒባዳ እንጂ ለምንም አልፈጠርኩም። ይህ ማለት እነሱ እንደሚሉት ለምን አይደለም ማለት ነው። አላህ ዓለምን የፈጠረው ለነቢዩ ዓለይሂ ሰላቱ ወሰላም ሲባል እንዳልሆነ ነው የሚያሳየው የቁርአን አንቀጹና ሐዲቶችም ጭምር። በሌላም አንቀጽ አላህ ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ወደ ሁሉም ኡማ፣ ወደ ሁሉም ማህበረሰብ፣ ወደ ሁሉም ህብረተሰብ የትኛውም ክፍለ ዘመን ላይ ላሉ ሰዎች መልእክተኛ ልከናል። እነዛ መልእክተኞች አላህን በብቸኝነት አምልኩ፣ በአላህ ላይ ሌላን አታጋሩ የሚሉ ሲሆን፣ وهذه الآية دالة على أن مهمة الأنبياء الدعوة إلى توحيد الله عز وجل። ይሄ አንቀጽ ወለቀድ በዓትና የሚለው ምንድን ነው? የነቢያቶች ትልቁ የሆነው ስራ የቤት ስራቸው ምንድን ነው? ሰዎችን ወደ አላህ መንገድ መጣራት፣ ከአላህ ጋር ማስተሳሰር፣ ከአላህ ጋር ማስተዋወቅ፣ አላህን እንዲያመልኩ ጥሪ ማድረግ ነው የነቢያቶች ሂደት ጉዞ የነበረው ማለት ነው። ከነዛ ይህ መልእክት ከሚያካትታቸው መልእክተኞች ውስጥ ነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም አሽረፉል ኸልቅ ይገኙበታል። ታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ይህንን እንዳስተምሩ ነው እሳቸውም የተላኩት። ዓለምን የፈጠረው አላህ ስብሓነሁ ወተዓላ ለነቢዩ ቢሆን ኖሮ፣ ለነቢዩ ሲባል ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ምን ባላሉ ነበር? ባልሞቱ ነበር። ቀሚሳቸው አይሁድ ዘንድ በመያዦ መልክ አስቀምጠው። በል እንዳውም አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ራሱ ለተውሒድ እንደፈጠረ ከሚያመለክቱን አናቅጾች መካከል አላህ ምን ይላል? ወለው አሽረክተ ለየሕበጠነ ዐመሉክ፣ ብታጋራ በጌታህ ላይ ሌላን አምላክን ብትይዝ ስራህ በአጠቃላይ ከንቱ የሆነና ይጠፋ ነበር ይላል አላህ ስብሓነሁ ወተዓላ። ዓለምን ለነቢዩ ከፈጠረ ነቢዩን ዓለይሂ ሰላቱ ወሰላም በዚህ ማስፈራራት ለምን አስፈለገ? ይልቁንም የተፈጠሩት እሳቸውም ጭምር አላህን ስብሓነሁ ወተዓላ በብቸኝነት ለማምለክ ነው። ሊአጅል ተውሒድ ቃመት ሰማዋት ወልአርድ፣ ምድር ሰማያት የቆሙት የአደምም ጭቃ የተቦካውና አደም የተፈጠረው አላህን ስብሓነሁ ወተዓላ ለማምለክ ነው ማለት ነው። አደምን አላህ ስብሓነሁ ወተዓላ የፈጠረው ለተውሒድ ነው። ይህን ሲያብራራ አላህ ወኢዝ አኸዘ ረቡከ ሚን በኒ አደመ ሚን ظሁሪህም ذርየተሁም ወአሽሀደሁም ዐላ አንፉሲሂም አለስቱ ብረቢኩም ቃሉ በላ ሸሂድና። አላህ ስብሓነሁ ወተዓላ ምን አለ? የአደምን ዝርዮች ጌታችሁ አይደለሁምን አልኳቸው ይላል። በራሳቸው ላይ በዚህ ማስመሰከራቸው። ቃሉ በላ ሸሂድና፣ አዎ ጌታችን ወይ ጌታችን ነህ መስክረናል እንዲሉ አደረጋቸው። ይህ ማለት ለነብዩ ብዬ አይደለ የፈጠርኳችሁ አይደለም አላህ ስብሓነሁ ወተዓላ ያለው። እኔ ጌታችሁ ተመላኪያችሁ የፈጠርኳችሁ የምንከባከባችሁ እኔ አይደለሁን ነው አላህ ስብሓነሁ ወተዓላ እያስቀመጠ ያለው ማለት ነው። ያ ከሆነ ነቢዩም ጭምር ከአደም ዙርያዎች መካከል አንዱ ናቸው። ከመሆኑም ጋር ነቢዩ ዓለይሂ ሰላቱ ወሰላም የተፈጠሩት እንዲሁም ነቢዩላህ አደም የተፈጠሩት ሰማይ ምድር የቆመው ለመልእክተኛው ሲባል ሳይሆን አላህን ስብሓነሁ ወተዓላ በብቸኝነት ለማምለክ ነው። ለዛ ነው አላህ ምን ይላል? ወለሁ አስለመ መን ፊ ሰማዋት ወልአርድ ጠውዓን ወከርሃ፣ በምድር በሰማይ ያለው ሁሉ ለአላህ ስብሓነሁ ወተዓላ ታዛዥ ሆነ፣ ተገዶም ይሁን በውድ። አላህ በምድር በሰማይ ያለው ሁሉ የአላህ ባሪያ ነው፣ ከአላህ ስር ነው። አላህ እንዳለው ነው የሚሆነው። ሙት ሲለው ይሞታል፣ ታመም ሲለው ይታመማል፣ ደህይ ሲለው ይደህያል፣ ክበር ሲለው ይከብራል። በአላህ ስብሓነሁ ወተዓላ ስር ነው ሁሉም ማለት ነው። ሰማይ ምድር ውስጥ ያለው ሁሉ ለአላህ ነው፣ ለአላህ ታዛዥ ነው። ወኢለይህ ቱርጀዑን፣ ወደ እሱም ትመለሳላችሁ። የምትጠየቁትም አላህን ስለማምለክና በአላህ ላይ ስለማጋራት እንጂ ለነቢዩ ተፈጠራችሁ አልተፈጠራችሁ አይደለም።
አላህ ስብሓነሁ ወተዓላ ነቢዩንም ጭምር ሌሎችንም ለተውሂድ እንደፈጠረ ከሚያመለክቱ አናቅጾች መካከል ቁል ያ አህለል ኪታብ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢህ። እናንተ የመጽሐፍ ባለቤቶች ሆይ በእኛና በእናንተ መካከል እኩል ወደ ሆነችው ንግግር ኑ በላቸው። እሱም ምንድን ነው? አላህን በብቸኝነት ልናመልክ በአላህ ላይ ላናጋራ ወደዚች ኑ። ተዓለው ኢላ ከሊመትን ሰዋኢን በይነና በላቸው። በእናንተም በእኛም መካከል እኩል ወደ ሆነችው ንግግር ኑ። ትዕዛዙ እኩል ነው። የተፈጠርንለት ዓላማ እኩል ነው። ለነቢዩ ሳይሆን የተፈጠርነው ለዚህ ቃል ለተውሂድ እኩል ለሆነው ለአላህ ዲን ነው። ለዛ ነው የተፈጠርነው። ይህ ነው የሚያመለክተው ቁርአን አንቀጹ ሐዲሱ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ليردن أقوام أعرفهم ويعرفوني ثم يحال بيني وبينهم يوم القيامة። ሰዎች እኔ ሐውድ ላይ እያለሁ ይመጣሉ እማቃቸው የሚያቁኝ የሆኑ ሰዎች፣ ከዛም በእኔና በእነሱ መካከል ይጋረዳል። فأقول إنهم أمتي ህዝቦቼ ናቸው እላለሁ አሉ መልእክተኛ ዓለይሂ ሰላቱ ወሰላም ሲጋረዱ ሲዘጉ። فيقال إنك لا تدري ما أحدثوا بعدك فأقول سحقا سحقا لمن غير بعدي። አንተ ከሞትክ በኋላ ምን አዲስ ነገር እንዳመጡ አታቅም፣ ዝም በል እባላለሁ። እንደዛ ከሆነማ አርቁልኝ ከኔ በኋላ ዲኑን የቀየረን ዲኑን ያበላሸን ቢድዓ አዲስ ነገር ያመጣን እላለሁ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። የቀየሩት ዲናዊ የሆነ ምክንያት የተውሂድ ምክንያት የሆነ የቀየሩት አላህ ዒባዳ አምልኮ ላይ የቀየሩት ነገር ስላለ እንጂ ለነቢዩ ዓለይሂ ሰላቱ ወሰላም ተፈጠሩ ተብሎ አይደለም። ከሐውድ ላይ ሊመለሱ የቻሉት እነዚህ ሰዎች ማለት ነው። ሌላውና እንዲሁ ሰማይ ምድር ለአላህ ስብሓንሁ ወተዓላ ዒባዳ እንደተፈጠሩ ከሚያመለክቱት ውስጥ ቁል ሊመን ማ ፊ ሰማዋት ወማ ፊ ልአርድ፣ በምድር በሰማይ ያለው ሁሉ ለማን ነው? ቁል ሊላህ፣ ለአላህ ስብሓንሁ ወተዓላ ነው ይላል አላህ። تسبح له السماوات السبع والأرض ومن فيهن وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم إنه كان حليما غفورا። በሰማይ በምድር ያለው ሁሉ፣ በሰባት ሰማይ ውስጥ በሰባት ምድር ውስጥ ያለው ሁሉ አጠቃላይ ማንኛውም ነገር ማንኛውም አካል አላህን ያወድሳል፣ አላህን ይቀድሳል፣ አላህን ያጠራል ከማመስገን ጋር። ነገር ግን የነሱን ተስቢሕና ተሕሚድ አታውቁም እንጂ ይላል አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ ያጠሩታል። ጌታችን ሆይ አንተ ከእንከን ከጉድለት ከተጋሪነት የጸዳህ ነህ ይላሉ። አላህን ያጸዳሉ በዚህ ማለት ነው። አማ እነዛ ሱፊዮች እንደሚሉት በምን አይደለም ለነቢዩ ዓለይሂ ሰላቱ ወሰላም የተፈጠርን አይደለም። ሰማይ ምድርም ለሳቸው ሲባል የአደም ጭቃም የተቦካው ለዚህ ሲባል አይደለም። ይህ ሱፊዮች ዘንድ መውሊድ ላይ ከሚደረጉ አጸያፊ ተግባሮችና አጸያፊ መንዙማዎች አንዱ ነው። ኢንሻአላህ የሚቀጥል ይሆናል ብኢዝኒላህ። ነክተፊ ቢሃዛ ወኢላ ሁና ወልሐምዱሊላህ።